ቅዱሳት መጻሕፍት የሚል ነበረ። በቅዱሳት መጻሕፍት ርዕስ ስር በውስጡ አንደኛ መጻሕፍት አመዳደባቸው እንዴት እንደሆነ፣ ዓለመ መጻሕፍት ሶስት መደብ እንዳላቸው ባጭሩ፣ የእግዚአብሔር መጻሕፍት ወይም መጻሕፍት አምላካውያት የሚባሉት እነዚህ ቅዱሳት መጻሕፍት እንደሆኑ፣ ከዚያ በኋላ ደግሞ ተራ ወይም ተርታ የሆኑ ልዩ ክብር የማይሰጣቸው ለምርምር፣ ለእውቀት፣ ለሙያ፣ ለስልጠና ደግሞ የሚያገለግሉ ለልዩ ልዩ ዓላማ ማህበረሰብን፣ ሕዝብን፣ ሰውን ለማገልገል ደግሞ የተዘጋጁ ምኑናት የሚባሉ መጻሕፍት አሉ። አይነታቸውም ዘርፉም ሰፊ ነው እና አይነታቸውም ብዙ ነው። እነዚህ ምኑናት መጻሕፍት ይባላሉ። እንደ ቅዱሳት መጻሕፍት የተለየ ክብር አንሰጣቸውም፣ እንጠቀምባቸዋለን። ግን ደግሞ ከዚህ በተለየ ሁኔታ ርኩሳት መጻሕፍት የሚባሉ የረከሱ መጻሕፍት አሉ። እነዚህ ደግሞ ግብረ ኃጢአት እና ክህደት የተጻፈባቸው ናቸው። በአጠቃላይ ለአስማት፣ ለጥንቆላ፣ ለድግምት፣ ለሟርት፣ ክህደትን ለማስፋፋት፣ ኃጢአትን ለማሰራጨት ታስበው የተዘጋጁ ክፉ መንፈስ በሰው ልብ ያሳደራቸው ሐሳቦች የተገለጡባቸው መጻሕፍት ማለት ነው፣ ርኩሳት መጻሕፍት። ለሶስቱ ደግሞ ምን ማድረግ እንዳለብን አይተን ነበር። ቅዱሳት መጻሕፍትን በአክብሮት በመያዝ ማንበብ፣ መጸለይ፣ መከታተል የሚገባ እንደሆነ፣ ምኑናት መጻሕፍት እንጠቀምባቸው፣ ግን በጣም ጥንቃቄ ይፈልጋሉ። ምክንያቱም ምንም ዓላማቸው ጥፋት፣ ክፋት ባይሆንም በእነሱ መሃል ግን መጠነኛም የሆነ የስነ ምግባር ጉድለት እና መዳከም፣ ኃጢአትን መስራት የሚያበረታቱ ወይም ለዚያ ድጋፍ የሚሰጡ፣ አንዳንድ ጊዜ ሃይማኖትንም ደግሞ የሚቃወሙ ሐሳቦች ይኖሯቸዋል። እና ገና ከሕፃንነት እንደው ሰው በዝግመተ ለውጥ እንደመጣ እና እንደው የእግዚአብሔር ፍጥረት ቀጥተኛ ፍጥረት አለመሆኑን ሲነገሩ ወይም ትምህርት ሲሰጥባቸው ይሄ theory የሰፈረባቸው መጽሐፍት አሉ። እነዚህ ብቻ አይደሉም። ዛሬ ገበያ መር ዓለም ላይ ስለሆነ የምንኖረው ብዙ በዚህ የሚቃኙ ከስነ ምግባር ከበጎ ምግባራት እንድንወጣ የሚያደርጉ ብዙ አስተሳሰቦች በትምህርት ውስጥ አሉ ማለት ነው። ስለዚህ ትምህርቱን ሙያውን ሲቀስም አንድ ሰው መጨረሻዬ ምንድን ነው? ይሄ ምን ያስከትልብኛል? ምን ጥላ ያጠላብኛል? ምን አይነት side effect አለው? ይሄ የምማረው ትምህርት በጎንዮሽ በምን ሊጎዳኝ ይችላል? ከመንፈሳዊ ሕይወቴ ጋር ያለው ስምምነትና ተቃርኖ ምን ይመስላል የሚለውን እያጠኑ፣ እየጠየቁ፣ ሃይማኖትን እያጸኑ በጥንቃቄ እነዚያን መከታተል፣ ራስን ማሰልጠን፣ ሕይወትን መለወጥ፣ መሻሻል፣ ገቢን ማሳደግ፣ ይሄ ሁሉ የተፈቀደ ነው በእነዚህ ተጠቅሞ ማለት ነው። ነገር ግን ከጥንቃቄ ጋር እንዲሆን ለዚህ ብዙ ማብራሪያ ሰጥተናል። ስለዚህ የረከሱ መጻሕፍትን ማስወገድ፣ መራቅ፣ ማራቅ፣ ቅዱሳት መጻሕፍትን መከታተል፣ እንደገና ደግሞ ምኑናት መጻሕፍትን ደግሞ በጥንቃቄ ማንበብ የሚገባ መሆኑን ተመልክተን ነበረ። የመጨረሻ ክፍለ ጊዜ ትምህርታችን ማለት አሁን ለምንቀጥለው ቅርብ የሆነውን ስናነሳ በዚያ ትምህርታችን የእግዚአብሔር ቃል ስልጣን ያለው ቃል ነው። የፈጣሪ ቃል ስለሆነ በሕይወታችን በከፍተኛ አክብሮት ልንቀበለው፣ ልናምንበት እና ልንታዘዘው የሚገባ ቃል የእግዚአብሔር ቃል ነው። ሰው ስሜት አለው፣ ስሜቱ ይመራዋል። ከስሜታችን በላይ ግን መመራት ያለብን በእግዚአብሔር ቃል ነው። ሰው እውቀት አለው፣ የተፈጥሮ እውቀት አለው፣ የኑሮ የሕይወት የልምድ እውቀት አለው። ተመልከቱ። ከዛ በላይ ግን ሊመራ የሚገባው ከራሱ ጥበብ እና እውቀት በላይ መመራት ያለበት በማን ቃል ነው? በእግዚአብሔር ቃል ነው። እና ይሄ ብቻ አይደለም። ሰው የሚያከብራቸው፣ ቦታ የሚሰጣቸው፣ ያውቃሉ የሚላቸው ሰዎች ይኖራሉ እና አራያ የሚያደርጋቸውም ሰዎች፣ የሚከተላቸው ሰዎች ይኖራሉ። ከነዛ ሰዎች አመለካከት፣ አስተሳሰብ፣ ምክር በላይ ቅድሚያ መስጠት ያለበትና ማስበለጥ ያለበት የማንን ቃል ነው? የእግዚአብሔርን ቃል ነው። የእግዚአብሔርን ቃል ነው። በዚህ ዓለም ላይ እኛ ከልምዳችን በመነሳት አንዳንድ የህይወት መመሪያዎች ይኖሩናል። መርህ የምንላቸው የህይወት፣ ከዚያ ከህይወት መመሪያችን በላይ ግን ቅድሚያ መስጠት ያለብን፣ መታዘዝ መገዛት ያለብን ለማን ቃል ነው? ለእግዚአብሔር ቃል ነው። አንዳንድ ሰዎች የራሳቸውን principle በምንም መልኩ ቢሆን compromise አያደርጉም። የእግዚአብሔርን ቃል የሚቃረን እንኳን ቢሆን ማለት ነው፣ አይ እኔ በዚህ አልሄድም፣ አላምንበትም፣ አልቀበለውም ይላሉ ማለት ነው። የእግዚአብሔርን ቃል አንቀበልም እስከ ማለት ይደርሳል። እስከ ዛሬ ኖርኩት በዚህ ነው፣ ከዚህም እንደው ወለም ዘለም አልልም የሚሉ ሰዎች አሉ ማለት። ስለዚህ ምንም አይነት ፍልስፍና ከየትም አቅጣጫ ይምጣ ማለት ነው። ህልም አለ፣ ተመልከቱ፣ ራእይ አለ አይደለም? ሰዎች ህልም ራእይ ሊያዩ ይችላሉ። ህልም ራእይ ቢመጣ ወደኛ ማንኛውም ሰው ትንቢት እናገራለሁ የሚል ሰው ትንቢት ቢናገር፣ እኛ ግን ቋሚ መመሪያ ማድረግ ያለብን የእግዚአብሔርን ቃል ነው፣ የተጻፈውን ነው። ለምን? ለዚያ ማረጋገጫ ስለሌለው፣ ከእግዚአብሔር ይሁን አይሁን ማረጋገጫ ስለሌለው፣ ያንንም ደግሞ ትንቢት ነው ህልም ነው እና ለምን አልሰማችሁኝም ብሎ እግዚአብሔር በዛ ስለማይከስ፣ በተጻፈው ባያምኑና ሰዎች በዚያ ባይሄዱ ግን ፍርድ ክስ ስላለ ማለት ነው። ስለዚህ የእግዚአብሔርን ቃል ማስቀደምና ብልጫ መስጠት ያስፈልግ። ይህም በጣም ነው አጽንኦት የሰጠንበት። ዛሬ ሰው የእግዚአብሔርን ቃል እንደ እውቀት ብቻ ይሰማዋል። የእግዚአብሔር ቃል እውቀት ሳይጎድለው ነገር ግን በራሱ ፈቃድ የሚሄድ ከመሆኑ የተነሳ የእግዚአብሔር ቃል በጣም ቦታ አጥተዋል በሰው ዘንድ ማለት ነው እንጂ የእግዚአብሔር ቃል ሳይሰሙ ቀርቶ ብቻ አይደለም ሰዎች ኃጢአት የሚሰሩት፣ ክፉ ተግባር የሚያከናውኑት የእግዚአብሔርን ቃል ባለማወቅ ብቻ አይደለም። አንዳንድ ጊዜ እንደውም አስገዳጅ ነገር እንኳ ቢኖር እንኳን ራሳችን በፍላጎታችን በፈቃዳችን ይቅርና የእግዚአብሔርን ቃል እንድናፈርስ አስገዳጅ ነገር እንኳ ቢኖር ዋጋ በመክፈል በሰማዕትነት የእግዚአብሔርን ቃል መስማትና መታዘዝ ማንንም ከመስማት የሚበልጥ መሆኑን ማሳየት አለብን በሕይወታችን ማለት ነው። ይሄን እንዳደረጉ ሰማዕታት ሕይወታቸው ይሄ ነው። ሐዋርያት ሕይወታቸው ይሄ ነው እና ከእግዚአብሔር ቃል በላይ ከሱ ድምፅ በላይ የምንሰማው ሌላ ድምፅ የለም። ያየነውን የሰማነውን ከመናገር ዝም ማለት አንችልም። ዝም በሉ ብትሉን ዝም አንልም ብለው ቃለ እግዚአብሔርን ከመናገር የሚያግዳቸው ነገር እንደሌለ ለእግዚአብሔር ቃል ቦታ ሰጥተው እኔ ብታሰር የእግዚአብሔር ቃል አይታሰርም ብሎ ሐዋርያው እና ዋጋ እየከፈሉ የሰጡት አገልግሎት ነው። የእግዚአብሔርን ቃል ማስተማር፣ መኖር በዚያ በሕይወት በተግባር። ስለዚህ ለእግዚአብሔር ቃል ከፍተኛ ግምት፣ ትኩረት መሰጠት አለበት ክርስቲያኖች። እና የእግዚአብሔርን ቃል እንዳከበር ነው ከፍ እንዳደረግ ነው የሚታወቀው አንደኛ በእምነት ነው። የሚያምን ሰው የእግዚአብሔርን ቃል ያስበልጣል። ሌላ ነገር ስናስቀድም በእግዚአብሔር ቃል ላይ ያለን እምነት ጉድለት ያለበት መሆኑን ያሳያል። ቅድሚያ የምንሰጣቸው ሌሎች ጉዳዮች ሲኖሩ ማለት ነው። እና በእምነት የእግዚአብሔርን ቃል እናስበልጣለን። በስራ በሕይወት በምግባር የእግዚአብሔርን ቃል እናስቀድማለን፣ እናስበልጣለን። ይህን ያደረግን እንደሆነ እግዚአብሔር ከኛ የሚፈልገውን ትክክለኛውን የክርስትና ሕይወት እንመራለን። ነገር ግን ምን ሺህ ጊዜ ክርስቲያኖች ብንሆን ለእግዚአብሔር ቃል ቀዳሚ ስፍራ መስጠት ካልቻለን እንደ እግዚአብሔር ፈቃድ በፊቱ መመላለስ አንችልም። ወደ አእምሯችን የሚመጣው መልእክትና ፈቃድ፣ ሐሳብ፣ ትምህርት ብዙ ነው። የእግዚአብሔር ቃል መቅደም አለበት የሚለውን እና ከዚያም ላይ የተጻፈውን እንዴት ማክበር እንዳለብን ተመልክተን ነበር እና በተከታታይ ለበርካታ ሳምንት ነው የተማርነው። ያነሳናቸውም ቁም ነገሮች በጣም ብዙ ናቸው።
የቅርቡን ስንከልስ ግን የእግዚአብሔር ቃል ስልጣን ያለው ቃል ነው። ስለዚህ እግዚአብሔር በሁሉ ላይ ስልጣን ያለው አምላክ ስለሆነ እንደ ባለስልጣንነቱ ያስተማረንን ትምህርት፣ ያስተላለፈልንን መልእክት ሰምቶ ፈርቶ ተንቀጥቅጦ ማክበር ያስፈልጋል ማለት ነው የእግዚአብሔርን ቃል እንጂ ያ ካልሆነ የእግዚአብሔር ቃል ተራ ፍልስፍና ይሆናል ማለት ነው። ማናምንበትና ማንታዘዘው ከሆነ በአእምሯችን እንደሚወጣ እንደሚወርድ ማንኛውም ሐሳብ ይሆናል፣ ልብ ወለድ ይሆናል ማለት ነው። የእግዚአብሔር ቃል ልዩነት አይኖረውም። ምናየውን ፊልም ምንሰማው ድራማ ነው የሚሆነው እና የእግዚአብሔር ቃል ስልጣን እንዳለው በሕይወታችን ማሳየት አለብን። ዛሬ ሌላ ነጥብ እንመለከታለን ስለ እግዚአብሔር ቃል ተጨማሪ ነጥብ። እሱ ምንድን ነው? የእግዚአብሔር ቃል ተጽፎ የምናገኘው መተርጎም አለበት። ስናነበው ቃል በቃል የምናነባው አለ፣ ባለበት ሁኔታ የምንረዳው ወይም ደግሞ ከትርጉሙ ማብራሪያው ምስጢሩ ከንባቡ የማይርቅ የእግዚአብሔር ቃል አለ ከተጻፈው ውስጥ ማለት ነው። ያ በቀላሉ ልንረዳው የምንችል ከዚያ የሚያልፍና ደግሞ ምስጢር ያለበት ሌላ ከንባቡ ባሻገር ሌላ መልእክት ያለው የእግዚአብሔር ቃል አለ። እንደውም አንዳንድ ጊዜ የሚደንቃችሁ ነገር በንባብ የምናገኘው ሐሳብና ያነበብነው ሲተረጎም የሚገኘው ምስጢር የሚቃረን ሁሉ ሊሆን ይችላል። ስለዚህ እኛ በንባቡ ብቻ ከሄድን ከእግዚአብሔር ቃል በተቃራኒ አቅጣጫ እንሄዳለን ማለት ነው። ስለዚህ የእግዚአብሔር ቃል መምህራን አሉት። እግዚአብሔር መምህራንን ምን አድርጓል? ሾሟል፣ አስነስቷል፣ አዘጋጅቷል። በየዘመኑ ቅዱሳት መጻሕፍትን እንዲጽፉ አምላክ የመረጠው ቅዱሳን ሰዎችን ነው። ይህን ተምረናል። ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተመርተው ነው ቅዱሳት መጻሕፍት የተጻፈው። ይህን የተማርነው ትምህርት ነው። ታዲያ እንዲህ ቅዱሳን ሰዎችን እግዚአብሔር አስነስቶ መንፈሱን በእነሱ አሳድሮ እነሱን እየመራ እየነዳ፣ ተመልከቱ፣ አቅጣጫ አስይዞ ያስጻፈውን መጽሐፍ እኛ አንደኛ በስጋ ፈቃድ፣ ሁለተኛ ለራሳችን ጥቅምና ፍላጎት ልንተረጉመው አይገባም። ትርጉም አለው። ትርጉሙንም ምስጢሩንም ደግሞ ልክ እንዳስጻፋቸው ሰዎች ሁሉ ምስጢሩን ያቀበላቸው ሰዎች ደግሞ አሉ ማለት ነው። እነዚያ ያስቀመጡት ማብራሪያ አለ፣ ፍቺ አለ፣ ምስጢር አለ፣ ትርጉም አለ ማለት ነው። ተመልከ ሀተታ አለ። ያንን ተከትሎ ነው መሄድ ያለበት ማለት ነው። እና ቅዱሳት መጻሕፍትን እንዳነበቡ ራሳቸው ሊተረጉሙ ሊያብራሩ የሚሞክሩ ብዙዎች አሉ። መጻሕፍትን የማመስጠር የመተርጎም ስልጣን ጸጋም ሳይኖራቸው በየዘመኑ ቅዱሳት መጻሕፍትን ተረጎምን ብለው የቅዱሳት መጻሕፍትን ትርጉም የጻፉ ደግሞ ብዙዎች አሉ። በኦርቶዶክሳዊት ቤተ ክርስቲያን ግን እንደዛ አይደለም ማለት ነው። እና ቅዱሳት መጻሕፍትን የጻፉ ቅዱሳን ሰዎች አሉ። የተረጎሙ ደግሞ ምን አሉ? ቅዱሳን ሰዎች አሉ። እነዚህ መተርጉማኑ የሚገርማችሁ ክብራቸው ከሐዋርያት ክብር የማያንስ ነው። ጸጋቸው ከሐዋርያት ጸጋ የማያንስ ነው። በመጽሐፍ ቅዱስ ፊተኞች ኋለኞች ይሆናሉ፣ ኋለኞች ደግሞ ፊተኞች ይሆናሉ የሚል ቃል አለ። ይሄ ቃል ተመልከቱ እንዴት እንደሚብራራና እንደሚተረጎም። ፊተኞች ሐዋርያት ቀድመው የነበሩ ሐዋርያት ማለት ነው። ኋለኞችን ከኋላ የመጡ ከነሱ በኋላ የተነሱ ቅዱሳኑን ይሆናሉ ማለት ነው። ከነሱ በኋላ ደግሞ የተነሱ ቅዱሳን ደግሞ ፊተኞቹን ሐዋርያትን ይሆናሉ። በመንፈሳዊ ሕይወት በዘመን መቀዳደም ልዩነት የለውም። መንፈስ ቅዱስ አንድ ስለሆነ በመንፈስ ቅዱስ እስከ ተጓዙ ድረስ እስከ ተመሩ ጊዜ ድረስ የሁሉም ስራ ወጥነት አለው ማለት ነው። አንዱ ይጀምራል፣ ሌላው ይፈጽመዋል። ነቢያት ትንቢት ተናገሩ አይደለም? ነቢያት የተናገሩት ትንቢት ደረሰ፣ ተፈጸመ። ኢየሱስ ክርስቶስ አምላካችን ሰው ሆኖ አዳነን። ስለዚህ ይወርዳል ይወለዳል ያሉት ነቢያት ተፈጽሟል ብለው ሐዋርያት አስተማሩ ማለት ነው። የነቢያትን ጅምር የትምህርት የስብከት አገልግሎት ነው ሐዋርያት የጨረሱት ማለት ነው። አያችሁ። ስለዚህ ፊተኞች ኋለኞች ይሆናሉ። እንዴት እንደሚብራራ እንድናይ ነው። ተርጓሚዎቹ እንደ ጸሐፊዎቹ ይሆናሉ። መተርጉማኑ የሚተረጉሙበት መንፈስ እንደ ጸሐፊዎቹ መንፈስ ነው። አንድ ነው፣ ልዩነት የለውም ማለት ነው። ፊተኞች ኋለኞች ይሆናል ማለት። ስለዚህ መጽሐፍ ቅዱስ የተጻፈው በቅዱሳን ሰዎች ነው። የተተረጎመውስ በቅዱሳን ሰዎች ነው። በቅዱሳን ሰዎች ያልተተረጎመ ትርጉም የእግዚአብሔር ሐሳብና ፈቃድ አይደለም ማለት ነው። ለዚያ ነው አሁን እኛ መተርጉማኑን ዋቢ አድርገን ስንጠቅስ የምንጠቅሰው ቅዱሳን ሰዎች ናቸው። ቅዱስ ዮሐንስ አፈወርቅ እንደተረጎመው አይደል ምንለው? ቅዱስ ዮሐንስ አፈወርቅ እንዲህ እንዳለ፣ አባ ጊዮርጊስ ዘጋስጫ እንዲህ እንዳለ እያል ነው። ቅዱሳንን ጻድቅ ቅዱስ ኤፍሬም እያል፣ ቅዱስ ጎርጎርዮስ እያል የምናነሳው እኮ እኒህ ደጋግ ቅዱሳንን ነው። ተመልከቱ። እና ስለዚህ በእግዚአብሔር መንፈስ ቅዱስ የተመሩ ቅዱሳን ሰዎች ቅዱሳት መጻሕፍትን ምን አድርገዋል? ተርጉመውልናል። እኒህ ሲተረጉሙ በአንድ ቃል ላይ በተለያየ መንገድ ሐሳባቸውን እግዚአብሔር መንፈስ ቅዱስ የገለጠላቸውን አስቀምጠዋል። ያ ትርጓሜ ያ ማብራሪያ ምን እንለዋለን? አንድምታ እንለዋለን አይደል? እና በአንድ ቃል ላይ አንድም እንዲህ ማለት ነው፣ አንድም እንዲህ ማለት ነው፣ አንድም እንዲህ ማለት ነው። ተመልከቱ እየተባለ ትርጉም ይሰጣል ማለት። አንድም ተብሎ ሁለትም ሶስትም እያለ የማይሄድበት ራሱ ምክንያት አለው እኮ። አንድም ማለት እኮ ቀጥሎ እንደገና ደግሞ አንድም የሚባለው የመጀመሪያው ፍቺ ያለው ዋጋ፣ ምስጢር ያለው ዋጋ ሁለተኛው ላይ ካለው ዋጋ እኩል ነው ማለት ነው። ተመልከቱ፣ የተለየ አይደለም። እና የተለያዩ ቅዱሳን ሰዎች በተለያየ አቅጣጫ መንፈስ ቅዱስ የገለጠላቸው ነው የተናገሩት። ስለዚህ አንዱን ከአንዱ ሳናበላልጠው በአንድ ኃይለ ቃል ላይ የተሰጡ የቅዱሳን አባቶችን የትርጓሜ ሐሳብ ሳናበላልጥ የምንቀበልበት ምክንያት ይህ ነው። እና እንዲህም የሚል አለ ለማለት ደግሞ ልክ አንድም እንደሚባለው ቦ የሚል ቃል አለ ማለት ነው። ይሄም አለ ይሄም አለ፣ ቦ ይልና እንዲህ፣ ቦ ይልና እንዲህ ይላል። ተመልከቱ። ስለዚህ መጽሐፍትን ስናነብም ግር እንዳይለን ጭምር ነው። ደግሞ ይሄ ማለት ምን ማለት ነው እንዳንል ነው ይህን የምናነሳው። ስለዚህ ቅዱሳት መጻሕፍት ምን አላቸው? ፍቺ፣ ትርጉም፣ ማብራሪያ አላቸው። ያንን መረዳት፣ መጠየቅ፣ መማር፣ ማንበብ ያስፈልጋል። እና እንዲህ ያለውን ትርጓሜ ቁጭ ብሎ የተማረ ሰው አንድ ጊዜ እንደው ትምህርቱን ሲዘልቀው ዘልቋል ይባላል አይደል? እና ተምሯል እሱ ብሉይ ዘልቋል፣ ሐዲስ ዘልቋል ይባላል። ብሉይ ኪዳን በትርጓሜ ትምህርቱን ተምሮታል፣ ሐዲስን ተምሯል እንደማለት። ከዚያ በኋላ ደግሞ መልሶ መላልሶ በደንብ ከመምህሩ የቀጸለ ከሆነ እያጠራ እንደገና አልፎ የሄደውን ደግሞ እንደገና እየተመለሰ ያጠራ ደጋግሞ የሰለጠነበት ሲሆን ደግሞ ምስጢር አደላድሏል ይላል። እየጠየቀ የተመራመረ ከተማ እሱማ በደንብ ምስጢር አደላድሏል ይባላል። ከዚያ በኋላ እንደው ትምህርቱን በደንብ በሚገባ ማጠናቀቁን ደግሞ መምህሩ የመሰከሩለት እንደገና ለማስተማር ይበቃል ብለው ምስክር የሰጡት ደግሞ ራሱ መምህሩ ሆኖ ተመርቆ ከትምህርት ቤት ይወጣል ማለት ነው። እና ቅዱሳን አባቶቻችን የተረጎሙትን፣ በነገራችን ላይ ዛሬ መምህራኑ የሚያስተምሩት እየተማሩ ነው። ነገር ግን ያን ምስጢር ያን ትርጉም መጀመሪያ ተመልከቱ ያገኙቱ የመጀመሪያዎቹ ሰዎች ከየት አመጡት ብለን መጠየቅ አለብን። መቼም እኛ ተወልደናል አይደለም እንዴ? ተወልደናል። ከዚያ በኋላ እያልን እንሄዳለን። አባቴ እኔን ወለደ፣ ደግሞ አያቴ አባቴን ወለደ እያልን እንሄዳለን። አዳም ዘንድ ስንሄድ አዳምን ማን ፈጠረው እንላለን? እግዚአብሔር ፈጠረው እንላለን። ስለዚህ ዛሬ መምህራን ለተማሪዎቻቸው እያስተማሩ እያሰለጠኑ የሚያስጨብጡትን እውቀት፣ ትምህርት፣ ምስጢር እግዚአብሔር ለቅዱሳኑ የገለጠው ነው። ያንን ነው እየተቀባበልን የምንኖረውና የምናቆየው የሚለውን መገንዘብ ያስፈልጋል። እና ቅዱሳት መጻሕፍት ትርጓሜ የሚያሻቸው እንደሆነ ንባብ ይቀትል ወትርጓሜ ያሐዩ፣ ይህንንም ተመልክተናል። ንባብ፣ ጥሬ ንባብ ዝም ብለው ሰዎች አንብበን ብቻ ሐሳቡን እንጨብጣለን እናገኛለን ብለው በዚያ በችኮላ ቢሄዱበት ሊሰናከሉ ሊሳሳቱ ይችላሉ። ሁሉ ነገር እኮ መቼም እንዳጠቃቀም ነው አይደል? ራሱ ኢየሱስ ክርስቶስ አምላካችን እንኳን በእኔ የማይሰናከል ብፁዕ ነው ብሏል። እንደገና ደግሞ በጽዮን የእንቅፋት ድንጋይን አኖራለሁ ይላል። በእርሱ የሚያምን አያፍርም ይላል። በጽዮን የእንቅፋትን ድንጋይ አኖራለሁ ይላል። ይሄ እኮ ራሱን እኮ ነው ኢየሱስ ክርስቶስ እንዲህ የሚለው። እሱ የማዕዘን ራስ ድንጋይ አይደለም? በጽዮን የማዕዘን ራስ ድንጋይን አኖራለሁ፣ በእርሱ የሚያምን አያፍርም። አያችሁ፣ ለምንድን ነው ይሄን ያመጣ ነው? በኢየሱስ ክርስቶስ እንኳ በቀና ሃይማኖት የኖሩ፣ የባህሪ አምላክነቱን አምነው የተቀበሉ፣ የማዳን ስራውን የተቀበሉ ሰዎች ሲድኑ የተቃወሙት ደግሞ ምን ይሆናሉ? ይሰናከሉበታል፣ ይጠፋሉ፣ ይሞታሉ ማለት ነው። ኢየሱስ ክርስቶስ አምላካችን ነው እና በእሱ እንኳ መሰናከል አለ ለማለት ነው። በቃሉም እንደዚሁ ነው። የቀናውን መንገድ የአባቶቻችን ጎዳና የተከተሉ ሰዎች በቅዱሳት መጻሕፍት፣ ቅዱሳት መጻሕፍት መጽሐፍ ቅዱስ ስለተባለ ብቻ ያነበበው ሁሉ ከሕይወት ይደርሳል ማለት አይደለም። ወደ ምስጢሩ መጠጋት ያስፈልጋል ማለት ነው። እና ወደዚያም መድረስ ካልተቻለ ቅዱሳት መጻሕፍትን የሚያነበንቡ፣ ለገዛ ፈቃዳቸው የሚጠቅሱ፣ በቅዱሳት መጻሕፍት ኃይለ ቃል የሚጫወቱ፣ የሚዘባበቱ በጣም ብዙዎች እኮ አሉ። ቅዱሳት መጻሕፍትን ነቅሰን ምን እናውጣባቸው፣ ክርስቲያኖችን በምን እንዋጋቸው ብለው እኮ ቀን ከሌሊት ቅዱሳት መጻሕፍትን እያነበቡ በዚያም የሰለጥኑ እኮ አሉ። እንዴት እንደው አወላግደን አጣመን እንናገረው ብለው ማለት ነው። እነዚህ ሁሉም በቅዱሳት መጻሕፍት ይጠቀማሉ ማለት አይደለም ለማለት ነው። በሃይማኖት የተጠጉ፣ ወደ እውነተኛው ምስጢር የደረሱ ሰዎች። ስለዚህ እንደው የምስጢርን አስፈላጊነት፣ ያን አምኖ ተቀብሎ በሕይወት የመፈጸምን አስፈላጊነት በሚገባ መረዳት ያስፈልጋል። ንባብ ይገድላል፣ ምስጢር ግን ትርጓሜ ግን ሕይወትን ይሰጣል ይለናል። እና የእግዚአብሔር ቃል ንባቡ እንደ ሥጋ ምስጢሩ እንደ ነፍስ ነው። ንባቡ እንደ ሥጋ እንደ ትስብእት፣ ምስጢሩ ደግሞ እንደ መለኮት ነው። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ። እና ስለዚህ ይህንን ከግምት ውስጥ ማስገባት ያስፈልጋል። የትርጓሜን አስፈላጊነት የሚያሳይ እንዲሁ ከትንሣኤ ሰሞን ጋር ደግሞ የሚሄድ አንድ ኃይለ ቃል እንመለከታለን። በሉቃስ ወንጌል ምዕራፍ 24 ላይ የኤማውስን መንገደኞች ታሪክ እናገኛለን። የሉቃስ ወንጌል ምዕራፍ 24። እነዚህ በኤማውስ መንገድ ይጓዙ የነበሩ ሁለት ሰዎች የሉቃስ ወንጌል ምዕራፍ 24 ከቁጥር 28 ጀምሮ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ በተሰቀለ ጊዜ ሐዋርያት ሁሉ እንደተበተኑ እናውቃለን። እና ከዛ ከሐዋርያት መካከል ሁለቱ ከኢየሩሳሌም ራቅ ብለው፣ እንግዲህ መቼም አገር ምድሩ ቀውጢ ሲሆን ሰው እንደ ልቡ አይነጋገርም፣ መተማመንም ይጠፋል። በተለይ ደግሞ እንዲህ ፖለቲካዊና የመሳሰለ ቀውስ ሲኖር በጣም ከባድ ነው። ማን ምን እንደሆነ መተማመን ይቸግራል። እና ሰው የኔ ከሚለው ሰው ጋር ነጠል ማለትን ሰወር ማለትን ይፈልጋል። ኢየሩሳሌም እንደዚያ ቀውጢ በሆነችበት ጊዜ ነው እንግዲህ ሁለቱ ከኢየሩሳሌም ርቀው መሄድ ጀመሩ። ኢየሱስ ክርስቶስ በሦስተኛው ቀን ይነሳል አይነሳም? ይነሳል። እና ታዲያ በሶስተኛው ቀን ነው፣ እንደው 2-3 ቀን ጠበቁና በሶስተኛው ቀን መንገድ ጀመሩ ርቀው ሁለቱ ደቀ መዛሙርት እና ወደሚሄዱበት መንደር ከቁጥር 28 ጀምሮ ሉቃስ 24 ቁጥር 28 ወደሚሄዱበት መንደር ቀረቡ ይላል እና እርሱም ሩቅ የሚሄድ መሰላቸው ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከነሱ ጋር አብሮ መሄድ ጀምረዋል እና ታሪኩን ላለማርዘም ነው ከታሪኩ መሃል ወገቡ ላይ የጀመርነው እንጂ እነሱ መንገድ ሲጀምሩ እሱ ጠጋ ብሎ እናንተ እየጠወለጋችሁ ስትሄዱ የምትነጋገሩት ጉዳይ ምንድን ነው ብሎ ጠየቃቸው ይላል። ኢየሱስ ክርስቶስ አብሯቸው እየሄደ በጣም የሚያስደንቅ ነው እና መግቢያ ለማግኘት ነው የሚጠይቃቸው። ይሰማን ኖሯል እንዴ? እንዴት ይጠይቀናል? ጉዳዩ የኛ ነው ሳይሉ በጣም ትሑታን ናቸው። እና አንተ እንግዳ ነህ እንዲህ በኢየሩሳሌም የሆነውን አታውቅም? አይሁድ ሁሉ ሽማግሌዎች፣ መኳንንቶቻችን አንድ ላይ አብረው ተነጋግረው እንደው አድመውበት ኢየሱስ ክርስቶስ እንደሰቀሉት እኛ ዓለምን የሚቤዥ እስራኤልንም ነፃ የሚያወጣ አድርገን ተስፋ አድርገንበት ነበር ብለው ተስፋ በቆረጠ አነጋገር ግን በቃ ሰቀሉት ምን ይሆናል እያሉ እንደውም ሐሳቡን ደግሞ ግልጽ አድርገው ለራሱ ደግሞ ይነግሩታል። በጣም በሚያስደንቅ ሁኔታ ማለት ነው። ስለ ኢየሱስ ክርስቶስ ነው እኮ የሚነግሩት ለራሱ ለኢየሱስ ክርስቶስ ስለ ሞቱ። የሆነውን አታውቅም ሲል ምንድነው የሆነው እያለ ደግሞ እሱ ይጠይቃቸዋል። ስለ ሕማማቱ ያወሩታል። እሱ እንዳላወቀ ይሰማቸዋል ማለት ነው። በውስጡ በጣም በእውነቱ ምስጢር አለው። የራሱን ታሪክ እንደማያውቅ ነው የሚጠይቃቸው እኮ። በትንሣኤ ስለ ሕማማት ሲያወሩት ምን ያድርግ ታዲያ? አላውቀውም ነው እኮ አይደለም፣ ረስቼዋለሁ። ምንድን ነው የምታወሩት እኮ ነው። እና እሱ ምንድን ነው እያለ የሚጠይቃቸው ከዚያ የተነሳ ነው። እና ይመስለናል እንጂ ክፉ ነገር እንዴት እንደሚያልፍ ሲያልፍ ደግሞ እስከ መረሳት ድረስ እንደሚያልፍ ነው የሚያሳየው ማለት ነው። እንደው ምስጢር ያለው ቃል ስለ ታዲያ ይህን ሁሉ ሲያናግሩት እሱም ደግሞ ያነጋገራቸው ሲሄዱ ወደሚሄዱበት መንደር እና ወደሚገቡበት ቤት ደረሱ ማለት ነው። እርሱም ሩቅ የሚሄድ መሰላቸው ይላል። እሱም አልፎ የሚሄድ እነሱ ደረሱ፣ እሱ ደግሞ አልፎ የሚሄድ መሰለ። ስለዚህ እንግዲያው እንደምናስበው አንተ አልፎ ሂያጅ ነህ፣ ሩቅ ትሄዳለህ እና አሁን ደግሞ እየመሸ ነው፣ ለምን ቤታችን አትገባም? አድረህ ማለዳ ተነስተህ ደግሞ ትሄዳለህ። እንግዳ ተቀባዮች አይደሉም እኒህ ሰዎች? በጣም በመንገዳቸው ብቸኛ ነው። እነሱ እርስ በርስ እየተጨዋወቱ ነው። በነገር በጨዋታ ሲጫወቱ አብሯቸው ሲቀላቀል አልተከፉም። የነፃነታችን ገፈፈን አላሉም። አስገቡት፣ አብረው ተጨዋወቱ። ተመልከቱ። እንደገና ደግሞ አብረው ሄዱ። በመጨረሻ ደግሞ እንደውም ከቤታችን ግባ አሉት እና ሕይወታቸው እንዴት እንደተለወጠና መልካም ሰዎች እንደሆኑ ኢየሱስ ክርስቶስ አብሯቸው ስለነበር ስላስተማራቸው ደግነት ለሚያውቁትም ለማያውቁትም ያውም አስፈሪና አስጊ በሆነ ሰዓት እንኳ ማለት ነው። በዚህ ሰዓት ሰው ማሳደር ምን አይነት ሰው ነው ሊሰልለን ነው እንኳ ብለው ነገር እኮ አልደበቁትም ከሚጫወቱት ነገር አይደለም እንዴ? በጣም የሚያስደንቅ ነው። እና ናግባ አሉት። እነርሱም እሱም ሩቅ የሚሄድ የመሰላቸውም ደግሞ ይጋብዙኛል አይጋብዙኝም የሚለውን ከነሱ እንዲመጣ ነው። እኛ በእኛ ዘንድ መግደርደር አለ አይደለም? እንደው ሲበዛ ነው እንጂ እኮ የሚነቀፍ። ግብዣ ላይ መግደርደር እኮ በእውነት ተገቢ ነገር ነበር። የዚያን የጋባዡን ልባዊነት እኮ መመልከቻ ነው፣ ሌላ አይደለም። ስፍስፍ ብሎ ከፍትፍቱ ፊቱ እንደሚባል ጋባዥ ደግሞ ሲጋብዝ እና ስለዚህ በደንብ ነገር ከልብ መሆን አለመሆኑ ማወቂያ መንገድ ነው፣ ጥበብ ያለው አቀራረብ ነው ለማለት ነው። እና ታዲያ እሱ እንደዚህ ሸሸት እያለ ርቆ የሚሄድ ሲመስል ናግባ እደር፣ ከእኛ ጋር እደር፣ ማታ ቀርቧልና ቀኑም ሊመሽ ቀርቧል ብለው ግድ አሉት ይላል። ከእነርሱም ጋር ሊያድር ገባ። ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራውን አንስቶ ባረከው። በእንግዳ ልማድ ባርክልን አሉት። ባረከላቸው ማለት ነው። እንጀራ አንስቶ ባረከው፣ ቆርሶም ሰጣቸው። ዓይናቸው ተከፈተ፣ አወቁትም ይላል። የሁሉ ሲነጋገራቸው አላወቁትም። ቤታቸው ከገባ በኋላ ማዕድ ቀርቦ ቆርሶ ባርኮ ሲሰጣቸው ግን ዓይናቸው ተገለጠ። ይሄ ማለት ምንም ብንማር አይደለም፣ በመንፈሳዊ ሕይወት ብንመላለስ፣ በአገልግሎት ብንሆን ከክርስቶስ ጋር ኅብረት የሚኖረን ስጋውን ደሙን ስንቀበል እንደሆነና እውነትም አየነው አወቅነው ማለት የሚቻል የዚያን ጊዜ እንደሆነ የሚያሳይ ሚስጥር አለው። ስለዚህ ጉዟችን ሁሉ መጨረሻው መድረሻው በቅዱስ ቁርባን ታትሞ መኖር ዘንድ መሆን አለበት ማለት ነው። እና ያ ደግሞ ፍጻሜ ነው ማለት አይደለም። ተመልከቱ፣ ሕይወት ገድ ከፍትልን መጻሕፍትን ምን ሲያደርግልን? አዎ ተመልከቱ፣ ወንጌል መከፈ አሁን እኛ ትርጓሜ ያልነው ይህንን ነው። መጻሕፍትን ምን ሲያደርግልን? ሲከፍትልን። ወንጌል ምንድን ናት ይላል መጽሐፍ ቅዱስ? የተከደነች ናት አይልም? በሁለተኛ ቆሮንቶስ ምዕራፍ 4 ላይ ወንጌላችን የተከደነች ናት። የተከደነች ብትሆን ክዱንነቷ ለማን ነው ይላል? ለማያምኑ ሰዎች ነው። ሰይጣን የዚህን ዓለም ሰዎች ልቡናቸውን አሳውሮታል ይላል። ተመልከቱ። እና ስለዚህ በእግዚአብሔር ቃል የሚዘብቱ ሰዎች የበለጠ ከእግዚአብሔር ቃል እየራቁ ከምስጢሩ እየራቁ ነው የሚሄዱት። የሚያውቁ ይመስላቸዋል በአነጋገራቸው ጨርሶ። እና የእግዚአብሔር መንፈስ ረድኤት የነሳቸው ሰዎች ለቅዱሳት መጻሕፍት ምስጢር ሩቅ ናቸው። ይሄን ነው የሚያስረዳን። እና መጻሕፍትን ሲከፍትልን አለ። መጻሕፍትን የሚከፍተው ማን ነው? ተመልከቱ። ተርጓሚው ማን ነው? ራሱ ባለቤቱ ኢየሱስ ክርስቶስ ሲከፍትልን፣ መጻሕፍትን ሲከፍትልን የተዘጋውን ደጅ ልባችን ይቃጠልብን አልነበረምን አሉ። ተመልከቱ እንዴት ሰውነታችን ይነዝረን ይወረን እንደነበር ይላል። ሰውነታችን ይቃጠልብን ነበር መጻሕፍትን ሲነግረን እና መጻሕፍት ልባችን ይቃጠልብን አልነበረምን ተባባሉ። በዚያች ሰዓት ተነስተው ወደ ኢየሩሳሌም ተመለሱ ይላል። እና 11ዱና ከእነርሱ ጋር የነበሩትም ይላል እና የነበሩት ጌታ በእውነት ተነስቷል ለስምዖንም ታይቷል እያሉ በአንድነት ተሰብስበው አገኟቸው። እነርሱም በመንገድ የሆነውን እንጀራውንም በመቁረስ ጊዜ እንዴት እንደታወቀላቸው ተረኩላቸው ይላል። ከዚያ በኋላ ይቀጥልና እንደገና ደግሞ ለሐዋርያትም እንዴት አድርጎ መጻሕፍትን እንደተረጎመላቸው ይነግረናል። በቁጥር 27 ላይ ደግሞ ያለን ቀደም ያለ ቁጥር ላይ ያለውን አነብላቸዋለሁ። እንዲህ ይላል፣ እናንተ የማታስተውሉ እኒህን ሁለቱን ደቀ መዛሙርት ነው እንዲህ የሚላቸው፣ መጀመሪያ በመንገድ ላይ ያሉም ማለት ነው። እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ ከማመን ልባችሁ የዘገየ ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው ካለ በኋላ ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው። አሁን ከዚህ ከተረክነው ሁሉ ውስጥ ሁለት ነጥቦች ከትምህርታችን ጋር የሚሄደውን እናንሳ። አንዱ ከሙሴ ጀምሮ ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት የተጻፈውን ምን አደረገላቸው ይላል? ተረጎመላቸው። አንደኛ። ሁለተኛ እነሱ ደግሞ እርስ በርስ ሲነጋገሩ መጻሕፍትን ሲከፍትልን አሉ። ልባችን ይቃጠልብናል ነበር አሉ። መጻሕፍትን መክፈት እና መጻሕፍትን ምን ማድረግ መተርጎም ማለት ነው፣ ማብራራት፣ ማመስጠር። እንዲህ አድርጎ ጌታችን መድኃኒታችን ኢየሱስ ክርስቶስ በእውነት መጻሕፍትን ተረጎመላቸው። ስለዚህ መጻሕፍት ምን ያስፈልጋቸዋል? ትርጓሜ ያሻቸዋል። ተርጓሚው ማን ነው? መንፈስ ቅዱስ። በቅዱሳን አባቶቻችን ትርጓሜውን አስቀምጦልናል። ዛሬ በቅብብሎሽ እኛ ዘንድ ደርሷል። ስለዚህ ቅዱሳን አበው መጻሕፍትን የተረጎሙበትን መንገድ ተከትሎ መማር፣ መሰልጠን፣ ማጥናት የሚገባ መሆኑን ነው የምንገነዘበው። እና ውሎ አድሮ የሚገለጥ ምስጢር አለ እና በእውነቱ ትምህርት ስንማር አንዳንድ ጊዜ ግር ያለ ነገር ቢያጋጥም በጣም መታገስ አስፈላጊ መሆኑንም መርሳት የለብንም። እና ለምሳሌ ሐዋርያት ብዙ ጊዜ ሲማሩ ሲያብራራላቸው ሲተረጉምላቸውም እንኳ ቆይቶ ነገር ግን ይነግራቸው የነበረውን ነገር የተረዱት ኋላ ዘግይቶ ዘግይቶ እንደውም ኢየሱስ ክርስቶስ ሞቶ ሞትን ድል አድርጎ ከተነሳ በኋላ ካረገ በኋላ መንፈስ ቅዱስን በሰደደላቸው ጊዜ ያን ጊዜ አስተዋሉ ይላል። ይነግራቸው የነበረውን ነገር አስተዋሉ። ቅዱሳት መጻሕፍትን ምስጢራቸውን፣ ትርጓሜያቸውን ሁሉ ተረዱ ይላል። ቋንቋ ብቻ አይደለም የተገለጠላቸው። ተመልከቱ፣ በመንፈስ ቅዱስ ርደት ቋንቋ ብቻ አይደለም የተገለጠላቸው። እንደውም መተርጉማን ሲያስቀምጡልን ከብልየት ታደሱ፣ በአእምሮ ምን አደረጉ? ጎለመሱ። በአእምሮ ጎለመሱ ማለት አደጉ ማለት ነው። በአእምሮ ጎለመሱ፣ ከብልየት ታደሱ። ፍሩሃን የነበሩ ፈሪዎች የነበሩ ጥቡዓን ሆኑ። የሚፈሩ የነበሩ ደግሞ ጨክነው ደፍረው መከራ ሳይሰቀቁ የሚቀበሉ ዋጋ የሚከፍሉ ሰማዕትነት የሚቀበሉ ሆኑ ይለናል ማለት ነው። እና ስለዚህ በመንፈስ ቅዱስ ገላጭነት ጥበብ ምስጢር ተገልጦላቸዋል። ይህን ቤተ መቅደስ አፍርሱት፣ በሶስተኛው ቀን እሰራዋለሁ፣ አንጸዋለሁ ብሎ በዮሐንስ ወንጌል ምዕራፍ 2 ላይ የተናገረውን ቃል ይሄ ቤተ መቅደስ 46 ዓመት ፈጀ፣ አንተ እንዴት በ3 ቀን እሰራዋለሁ ትላለህ? ወይስ አፍርሱት ካልክ በኋላ ካፈረስነው በኋላ ፈርሶ እንዲቀርብን ፈልገህ ነው ብለው የተንኮል አድርገው ብዙ በሽቀው ተናግረው ነበረ። ነገር ግን እሱ ራሱ ስለ ራሱ ሰውነት ስለ ገዛ ሰውነቱ ቤተ መቅደስ ይል ነበረ እንጂ ቤተ መቅደስ አፍርሱት ያለው የህንፃ ቤተ መቅደሱን አልነበረም። አያችሁ፣ ግደሉኝ በሶስተኛው ቀን እነሳለሁ ማለቱ ነበር። ይህንን መቼ አስተዋሉ ይላል መጽሐፍ ቅዱስ? ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ አስተዋሉት ይላል። ስለ ራሱ ሰውነት ቤተ መቅደስ ይል እንደነበረ የተረዱት ከትንሣኤው በኋላ ነው። የተማሩት ቆይቷል። ተመልከቱ፣ እንደው በቃና ዘገሊላ ሰሞን ማለት ነው። ገና ተጠምቆ ስራ እንደጀመረ አገልግሎት እንደጀመረ የዮሐንስ ወንጌል ምዕራፍ 2 ታሪክ ነው። ተመልከቱ። እና ገና ትምህርት ሲጀምር መማር የጀመሩትን ቃል የተረዱት ከ3 ዓመት ከምናምን በኋላ ከትንሣኤው በኋላ ማለት ነው የተረዱት። እና አንዳንድ ተላላ ሰዎች ስላሉ ነው ቃለ እግዚአብሔር በደንብ ሚስጥሩ ካልተገኘ መሰናክልም ይሆናል የሚለውን ቁም ነገር እንድንጨብጥ አንድ። ሁለተኛ ነገር ደግሞ ለጊዜው ያልተረዱት ነገር ሲያጋጥማቸው ይቸኩሉና ከመጽሐፍ ቅዱስ ውስጥ አንድ አረፍተ ነገር፣ አንድ ምዕራፍ፣ አንድ ቁጥር፣ ጥቅስ፣ ኃይለ ቃል ሚስጥሩ አልተረዳንም ማለት በመጽሐፍ ቅዱስ ከዘፍጥረት እስከ ራእይ የተጻፈውን በቃ አይረባም ብሎ ለመካድ በቂ ነው። አንድን ጥቅስ አለመረዳት። ተመልከቱ። በጣቴ ላይ ለምን ቁስል ተገኘ ብሎ እኮ ሞት እንደመናፈቅ ማለት እኮ ነው። እና አንዳንድ ሰዎች በአንድ ጥቅስ ብቻ እንዲሆኑ ይባላል ማለት ሃይማኖቱን የቀየረ ከቤተ ክርስቲያን የወጣ በኃጢአት ልምምድ ውስጥ መኖር የጀመረ ሰው አነብ ነበር እኮ ጠይቄ ይህ አልተመለሰልኝም፣ እንዲህ ያለው ነገር ቸገረኝ የሚሉ ሰዎች ያጋጥሟቸዋል። ምንድን ነው የምንመክረው? የመንፈስ ቅዱስን ጊዜ መጠባበቅ፣ እየጠየቁ የቃሉን ምስጢር ለማወቅ እየጓጉ የተጠማች መሬት ዝናብ ታገኘለ እግዚአብሔር የዝናብ ጊዜው እስኪደርስ ድረስ መታገስ። ቶሎ ምስጢሩን እግዚአብሔር የማይገልጥበት ጊዜ አለ። ፍላጎታችን ልክ ደረጃው ይታያል። ተመልከቱ እና በሂደቱ በውጣውረዱ ትዕግስታችን ይፈተሻል። ፍላጎታችን ታይቶ ተመዝኖ ነው የሚሰጠን። ትምህርትም እናገኛለን። ደግሞ አንድ ነገር ቶሎ መልስ ባለማግኘቱ እኮ የሚሰጠው ትምህርት አለ። በዚያ ሂደት ውስጥ የምንማራቸው ትምህርቶች አሉ። ስለዚህ ይሄ በሕይወታችን የሚያጋጥም ሊቃውንቱም ጥያቄ ይኖራቸዋል። ብዙ ጥያቄያችንን የሚመልሱ ሊቃውንትም ደግሞ የራሳቸው ጥያቄ ኖሯቸው ነው የሚቆሙት። ይህን ማወቅ ያስፈልጋል። ክርስቲያን የምንነጋገረው ስለ ሃይማኖት ነው፣ የምንነጋገረው ስለ ቅዱሳት መጻሕፍት ነው። ስለዚህ ምስጢር ያስፈልጋል፣ ትርጓሜ ያስፈልጋል፣ መቸኮል አያስፈልግም። እንደው ጀማሪ ተማሪዎች፣ መጽሐፍ ቅዱስን ማጥናት የምንፈልግ ሰዎች፣ ሃይማኖታችን ማወቅ የምንፈልግ ሰዎች የመጀመሪያ ፈተናችን ይህን የመሳሰለው ስለሚሆን በጣም ጥንቃቄ ማድረግ ያስፈልጋል። ቅዱሳት መጻሕፍት ትርጓሜ ይፈልጋሉ። ከዚህ በመነሳት ደግሞ ቀጣዮቹን ክፍሎች እንመለከታለን። የሳምንት ሰው ይበለን አምላካችን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን። ለጸሎት እንነሳ። አሜን። አብሮ ያሰማን።